ይኸው ጌታ እግዚአብሔር ምስክሬ ነው።
እሺ ይምጡ፣ ሁሉም ይምጡ፣ ተሰብስበው ይምጡ።
ለጉራ አይደለም ብዬ የምለው ቲክቶክ ላይ ያሉት ተደራጅተው ተፈራርመው ተራ በተራ እስከሆነ ድረስ እንትን ምንድነው የገበያ ነገር እንዳይሆን ተደራጅቶ እኔ ይሄው ጌታ እግዚአብሔር ምስክሬ እነሱን ለማናደድ offend ለማድረግ አይደለም።
ጥሪ ተደርጎላችኋል። ኤርሚ፣ ሁላችሁም ምድር ላይ ያለ ኦርቶዶክስ በሙሉ መምህራን ተደራጅታችሁ ብትመጡ እኔ ብቻዬን debate ማድረግ እችላለሁ ብለዋል።
ጋር አሁን ቅድም ብለህ ነበረ፣ አምስት አዕማደ ሚስጥራት ትሉና ከዛ በኋላ ሲመጣ ግን ሰው ሌላ ነገር ካልተቀበለ፣ ለምሳሌ ገድለ ድርሳናትን ካልተቀበለ፣ ታቦትን ካልተቀበለ የተወገዘ ይሆናል ምናምን የሚሉ ነገሮችንም ለማስቀመጥ ሞክረሃል። እንደዚህ አይነት በቃ ናና ቅመሰው። እኔ እዚህ ውስጥ የምለው ነገር ምንድን ነው?
ነበርኩበት፣ ምንም No, ነበርኩበት።
አንዴ አንዴ please ላውራ።
ምንም ሳትጋብዘኝ አንተ ቤተክርስቲያኒቱን ሳታቅ ስቀድስባት የነበረች ቤተክርስቲያን no ና ብለህ ለማለት እንደማላውቃት አድርገህ አትናገራ።
በቃ ችግር የለም። አንዴ ላውራ። እሺ፣ ላውራ አንዴ። Please አንዴ ላውራ እባክህ። እሺ አንዴ እባክህ ላውራ። ላውራ። ችግር የለም ላውራ አንዴ እባክህ።
አውራ ግን አክሊለ አንተ ቤተክርስቲያኒቱን ሳታውቃት አድምጠኝ።
ከዛ በኋላ ከዛ በኋላ ከዛ በኋላ ትቀጥላለህ። አንዴ አንዴ
አድምጠኝ። አንተ ቤተክርስቲያኒቱ ና አትበለኛ። ና ካልከኝ መልስ መስጠት አለብኝ።
ኧረ እባክህን ላውራ።
ቤተክርስቲያኒቱን ከአንተ የበለጠ አድምጠኝ። ከአንተ የበለጠ አውቃታለሁ።
አሁንም እያስቆምከኝ ልታወራ ነው? በቃ ታውቃታለህ አይደለ?
No, አይ ስሜ አድምጠኝ እኮ ስለዚህ ና ብሎ ና የሚለውን ግብዣ ጥሩ brother፣ ያደግኩበት ቤት ነው።
እስኪ ያዝ አድርገውና በኋላ ላይ Oh God. አንዴ እሺ፣ አንዴ እሺ፣ ያዝ አድርገው እሺ፣ በቃ ስለዛ እንደዚህ ላድርግ እሺ፣ በቃ ቀየር ቀየር ላድርገውና በቃ እሺ፣ ቀየር ላድርገውና ወንድማችን ኤርሚያስ አይ እኔ እኮ አውቃለሁ ብሏል።
ከአንተ ይልቅ ቤተክርስቲያኒቱን ዜማዋን፣ ቀኖናዋን፣ ትውፊቷን አውቃለሁ። ስለዚህ ተው እኔ provoke ማድረግ
Okay፣ አውቀዋለሁ ስላለ ብቻ አሁን ያውቃል ብለን ልንቀበል አንችልም። አሁን አንተ አውቃለሁ ብለሃል፣ በቃ እሰየው፣ አንተ አውቃለሁ ብለሃል። አየህ አሁን አንድ ሰው እኔ እኮ መብረር እችላለሁ ብሎ ቢናገር መብረር እችላለሁ ስላለ ብቻ መብረር እችላለሁ፣ መብረር እችላለሁ፣ መብረር እችላለሁ ስላለ ይበራል ማለት አይደለም። ስለዛ ምንድነው አንተ አሁን ኦርቶዶክስን አውቃታለሁ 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 ስላልክ ታውቃታለህ ማለት አይደለም። አንዴ please፣ ኧረ ልጨርስ
በእውቀት ሞግተኝ፣ በእውቀት ሞግተኝ፣ አለማወቄን በእውቀት ሞግተኝ።
እኩስ አንዴ ላውራ።
By the way ማስረጃም አለው ኤርሚያስ።
አንዴ ላውራ።
By the way
No, በእውቀት ይሞግተኝ፣ አለማወቄን ማለት
አንዴ ላውራ። እሺ አንዴ አንዴ እንትን አንዴ አንዴ ማን ነው ይሄኛው ደግሞ?
ማስረጃም አለው። አክሊል አውቃታለሁ ከማለቱ ላይ ሰነድም ስላለው እሱንም አንድ ላይ አድርገህ መልስ።
እሺ አንዴ ቆይ አንዴ mute አድርገውና እሺ አንዴ
አማን ነኝ እኔ ነኝ። አዎ ማስረጃም አለው ማስረጃም አለው ያውቃታልም።
እሺ አንዴ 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 እሺ አንዴ አንዴ እሺ thank you።
አዎ ከዛ አንጻር መልስ ስትመልስላት። እሺ thank
እሺ so ለሌሎቻችሁ ጥሪ ያቀርባሉ ማለት ነው። ስለዛ ኑና በቃ ቀመሱት፣ እዩት፣ ግቡበትና አምስቱ አዕማደ ምስጢራት በአጠቃላይ Niceno Constantinopolitan Creed የሚባለው አለ አይደል? ይሄ የጸሎት ሃይማኖት ብለን የምንጸልየው ክርስቲያን ወንድም እህቶቼ፣ ሌሎቻችሁ ደግሞ የኒቂያውና የቁስጥንጥንያው ጉባኤ የእምነት መግለጫ የሚባል አለ። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብሎ ጀምሮ በሙታን ትንሣኤ እናምናለን የሚመጣውን ሕይወት ለዘላለሙ ብሎ የሚጨርስ ማለት ነው። እሱ የእኛ ትልቁ እምነታችን እሱ ነው። Okay፣ ከዛው ጋር የተሳሰሩ ሌሎቹ አስተምህሮ ከሆኑ እዚሁ ጋር የተሳሰሩ ናቸው። ቅድም ኤርሚያስ እንዳለው የሚቀዱ ናቸው። ከዚህ የተነጠለ ነገር ከሆነ፣ ከዚህ ውጭ ከሆነ፣ የራቀ ከሆነ እንግዲያውስ እርሱ በሃይማኖት ደረጃ አይሆንም እና please እዚህ ውስጥ ያላችሁ የትኞቻችሁም ወደ ክርስትና የመምጣት ሀሳቡ ፍላጎቱ ያላችሁ ሰዎች ካላችሁ ይኸው ኑና ግቡ። ከገባችሁ በኋላ የብሉይ ኪዳን ታቦት አመንክ አላመንክ ስትሰደድ እስቲ ይኸው እኔ ቆይ አንዴ
አይደለም።
አይ ቆይ ቆይ ቆይ፣ ለምንድን ነው የምትዋሸው?
አንዴ ኧረ እባካችሁ
ለምን ትዋሻለህ?
ወንድማችን እንዴ?
እባካችሁ
አኬ አሁን ለማን ነው እየተናገርክ ያለው?
ቆይ ህፃን ልጅ ነህ እንዴ አክሊል?
የምትናገረው ነገር
ግን አንተ ህፃን ልጅ ነህ ልትሸውደኝ
እባካችሁ
ቆይ አኬ አሁን እኮ ይሄ አይደለም። አኬ አሁን ምንድን ነው መሰለህ የምትናገረው ነገር
Grown person ይላል ደግሞ።
እባካችሁን ላውራ እባካችሁን እባካችሁ
እኛ ማናቃት ኦርቶዶክስ አለች እንዴ? ሌላ ኦርቶዶክስ
ስም አጠራሩ ይጥፋ ለማርያም ስዕል ያልሰገደ እየተባለ
አዎ አንዴ አንዴ እባክህን እባካችሁን አንዴ ልጆች ልጆች አንዴ ዝም በሉ።
አማንዬ አንዴ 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 ድል አኬ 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 አንዴ
ልጆች አንዴ ዝም በሉ። አንዴ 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 ለእኔ ልቀጥልና
ቆይ፣ አንዴ ያልክ ይኸውልህ በጣም ረጅም ጊዜ
አይ አኬ አረዘምከው፣ አረዘምከው።
ይኸውልህ እኔ የተሰጠኝን እድል መሀል ላይ መሀል ላይ
ቢኒ ደግሞ ስማው፣ ቢኒ ደግሞ ስማው።
ቆይ
አረዘምከው።
ኤርሚያስ ገብቶ አቋረጠኝ።
አኬ እባክህ
ከዛ በኋላ አቋርጦ ሲጨርስ ምን ማድረግ ስለማልችል ማውራት
ኤርሚ አረዘም እኔ አኬ ረጅም እኮ ነው።
እባክህን አንዴ
አኬ ታረዝመዋለህ።
ኧረ እባካችሁን
አረዘምከው።
አታጨናንቁት፣ በቃ እየወረደ አታጨናንቁት።
ኧረ እባካችሁን ኧረ ላውራ ኧረ ላውራ ላውራ
በቃ አይዞ ማን ሐዋርያው
እንትን
ላውራ አይ
ሂድና ሂድና እዛ ዝም ብለህ
አኬ ለምን አይ አኬ አሁን እኮ
መሳደብ ተጀመራችሁ?
ሳይወርድ ሳይወርድ ለእኔ
መሳደብ ተጀመረ እንዴ?
ሙሉ ወንጌል እንዲህ ትላለች፣ ሉተራ እንዲህ ትላለች በል።
መሳደብ ተጀመራችሁ?
እሱ ነው የሚያምርብህ።
መሳደብ ተጀመረ?
No, no, ማንም አልሰደበም። No, አኬ ማንም አይሰድብም። No, እንደዛ አትበል።
አይ ቆይ አንዴ።
ማንም አልሰደበም።
ስለዛ ልጆችን አንድ mute አድርግልኝና ልጨርስ። ከዛ በኋላ ትቀጥላላችሁ። እስካሁን እየተሰማማን እያወራን እየተሰማማን እያወራን አሁን ልክ ማውራት ሲጀምር ለምን እንደዚህ እንደምታደርጉ ያለ
ችግር የለም። አይደለም።
አይደለም። አይ ትክክል ያልሆነ ነገር
አይ
ኤርሚያስ
ተናገር።
ስትዋሽ እኮ ነው by the way
አኬ ትክክል ያልሆነ ነገር
በተራ ታሳውቀኛለህ።
ውሸታም እኮ ስለሆንክ ነው። አሁን እኮ ያስኩ ያስቆምኩ እኮ ስለዋሸ ነው።
እሺ ስድብህን አንድ ያዘው ወንድሜ ቢኒያም፣ ስድብህን አንድ ያዘውና ችግር የለም በኋላ ላይ ትነጋገራለህ።
አይ ስድብ አይደለም፣ ስድብ አይደለም፣
ውሸት እየተናገርክ ስለሆነ ነው ውሸታም የተባልከው ወንድማችን።
አንድ ችግር የለም። ኧረ እባካችሁ ስለዛ አታስወሩም ማለት ነው። ስለዛ የማታስወሩ ከሆነ
እየዋሸህ ስለሆነ ነው። አየህ፣
እየዋሸህ ነው፣ እየዋሸህ ነው።
የማታስወሩ ከሆነ
ለዛ ነው ማስቆም by the way እየዋሸህ ነው።
ኤፍኤም ወይ እንደነዚህ አይነት ልጆች ጋብዘኝና እመጣለሁ።
ቆይ ቆይ ቆይ፣ አኬ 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 አኬ፣ ቆይ አንዴ ቢኒ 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 ልጠይቀው ነው።
እንደነዚህ አይነት ልጆች ሳይኖሩ ሲቀሩ ወይ እመጣለሁ።
ቆይ ቆይ ቢኒ ልጠይቀው ነው። ቢኒ ልጠይቀው ነው። አኬ አኬ፣ አሁን የውይይት ጥሪ ቢደረግልህ ትቀበላለህ?
አንዴ የምጠይቀኝ አንዴ የምጠይቀኝ ከሆነ ልጨርስ መጀመሪያና ትጠይቀኛለህ።
የውይይት ጥሪ ትቀበላለህ? No፣ ስለ ውይይት ጥሪ የውይይት ጥሪ ትቀበላለህ?
ልጨርስና ትጠይቀኛለህ። ልጨርስ ንግግሬን፣ መጀመሪያ ንግግሬን ልጨርስ ፍቀድልኝ። አይተዋል።
No፣ የአንተን የሐሰት ትምህርት አንሰማማ።
ያዘ የሐሰት ትምህርት እኔ ስለ ትምህርት እየሰጠሁኝ አይደለም።
እዚህ የውሸት ትምህርት እኮ ነው የምታስተምረው።
ኤርሚያስ ተናገረ። አሁን እኔ ልናገር።
ያው እንጂ No, no, no፣ ኦርቶዶክስ ስትሆን በዚህ መንገድ ነው መዳን የምታገኘው እያልክ እየዋሸህ እኮ ነው።
Mute አድርገው፣ mute አድርገው፣ mute አድርገው፣
አኬ።
ቆይ ቆይ
mute አድርገው።
ኑ ግቡ ይላል ደግሞ እኮ ማያፍር
ኧረ እባክህ
ለምን ውሸትን ለመስማት ነው የምትማረገው?
እኔ እኮ ዋሽተሃል ስልህ ዋሽተሃል ስልህ
Oh God።
የመጨረሻ ደፋር ነው።
ስለዛ አንዴ
ምንድን ነው የዋሸሁት ብለህ ጠይቀኝ። እኔ እኮ እዚህ ጋር እኮ አለሁልህ አይደለ? ይኸውልህ አኬ No, no፣ አኬ አንዴ አድምጠኝ እንዴ አንተ።
ይኸውልህ አንዴ እባክህን መጀመሪያ አውርቼ ልጨርስና ትናገራለህ።
ቆይ ዝም ብለህ ለምን ታወራለህ?
በጌታ በኢየሱስ ስም
አንዴ አድምጠኝ እስቲ ቆይ።
በጣም እየተዋልክ ነው። ምንድን ነው የዋሸሁት በል።
እንዴ
አኬ አሁን
ምንድን ነው የዋሸሁት
ምን አይነት ምንድን ነው የዋሸሁት ብለህ ውስጥ ነው የገባ ነው?
የ debate ጥሪ ትቀበላለህ ወይ? አኬ የ debate ጥሪ ትቀበላለህ?
ምን አይነት ጫጫታ ውስጥ ነው ያላችሁት?
ምንድን ነው የዋሸሁት
ስለዛ
ምንድን ነው የዋሸሁት ብለህ ጠይቀኝ።
ብለህ ጠይቅ እየተባልክ ነው።
እኔ እኮ ዋሽተሃል እያልኩህ ነው።
ስጨርስ ነው ስጨርስ ነው እሱ የምትነግረኝ፣ ስጨርስ ትነግረኛለህ። ስለዚህ ይኸውላችሁ እኔ አንዴ እባክህን በጌታ በኢየሱስ ስም ይኸውልህ መስማት ስለማትችል አይደለም፣ መስማት ስለማትችል አይደለም።
አይደለም እኔ ደግሞ ውሸትህን ዝም ብዬ ቁጭ ብዬ ልሰማ አልችልም። ስለዚህ ዋሽተሃል እያልኩህ ነው። ዋሽተሃል እያልኩህ ነው። Brother አንድ ጊዜ አድምጠኝ please።
በነገራችን ላይ ይኸውልህ መስማት ስለማትችል ሳይሆን እዚህ ጋር የሚተሰብስቡ የሚሰሙ ሰዎች እውነቱን እንዳያውቁ ለመደበቅ
ውሸትህን መስማት አንፈልግም እያልን
ዋሽተሃል
እየሞከርክ ነው።
አይደለም።
Okay?
ብለሃል እና ምንድን ነው
እውነቱን እንዳይሰሙ
ውሸትህን መስማት አንፈልግም።
የዋሸሁት ብለህ ጠይቀኝና እሱን አጥርተን ከዛ የፈለግከውን ያህል ጊዜ እኔ mute አድርጌ ቁጭ እላለሁ።
ኧረ በኢየሱስ ስም ኧረ እባካችሁን እንደው በጌታ
አኬ
እንሰማለን።
እባክህን እባክህን ስለዛ እባክህን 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 አይተዋል።
አኬ ይሄ የጴንጤዎች ይሄ የጴንጤዎች ቤት ነው። ውሸት እዚህ ጋር አይፈቀድ፣ የሐሰት ትምህርት አይፈቀድም። ለዛ ነው እንዴ እኛን አስቀምጠህ የሐሰት ትምህርት ትናገራለህ
ስለዛ አታስወሩም። ከዛሬ በኋላ ከዛሬ በኋላ ይኸውላችሁ ከዛሬ በኋላ live ላይ ገብታችሁ ስሜን ስትጠሩ እንዳልሰማ መጥቼ እንዲህ አንጫጭቼ ነው ማስወረደ ማለት ነው።
የሐሰት ትምህርት አይፈቀድም። ውሸትህን አቁም። ውሸት
እሺ ከዛ አንዳችሁ እንደ እህቶች እንደ እህት ማን ነው እንደ ልጅ እንደዚህ ትንጫጫለህ ማለት ነው።
እንዴ? አንተ እኮ ጠርተህ ነው። ኧረ አኬ ኧረ አኬ አኬ አንተ ጠርተህ አኬ አልተው አኬ አልተው።
አይተዋል።
አሁን እኮ አሁን የህፃን ልጅ ንግግር ነው የተናገርከው።
እንደ ልጆች ነው እንደዚህ የምትንጫጩት።
አኬ እኮ የህፃን ልጅ ንግግር ነው የተናገርከው።
አታስወሩም ራሱ አታስወሩም ራሱ አይተዋል።
የህፃን ልጅ ንግግር ነው የተናገርከው።
ህፃኑን
ስም
By the way እንደው እንደ
አሳየን እኮ ልክ አክሊል አክሊል
አኬ ስም
እግዚአብሔር አገልጋይ
ትላለህ፣ አክሊል አክሊል ትላለህ።
የተጠራው እኮ አንተ አስቀድመህ ስም ጠርተህ እኮ ነው አይደለም እንዴ?
ልክ መጥቼ guest ላይ
ኤፋ ቆይ ይህችን ልንገርህ፣
አንተ እኮ ኤርሚያስ
ቁጭ ስልብህ እንደ ልጅ ማውራት
እንደ እግዚአብሔር
ኤርሚያስ ብለህ እኮ
ትጀምራለህ።
አገልጋይ ስማ፣ ይኸውልህ አኬ፣ እንደ አገልጋይ
ነው አክሊል የተባለው እኮ።
ዋናው ነገር ይኸውልህ እኔ ጌታ በነገር ሁሉ ይርዳችሁ፣ ጌታ ያግዛችሁ፣ ወደ ራሱ ይሳባችሁ።
ዋሽተሃል ስትባል እንዴት ነው የዋሸሁት ተብሎ ይጠየቃል። By the way
አታዳምጠው።
Okay?
አኬ አኬ ገብቶ
የትኛችሁም ሰዎች ቤተክርስቲያንን
አኬ
ለምንድን ነው ማዳመጥ ያልቻልከው ወንድሜ?
ማወቅ ብትፈልጉ please ኑና ስለ ቤተክርስቲያን ተማሩ። እሺ፣ ስለ
ለምንድን ነው
እንዴ
ቤተክርስቲያን
ማታዳምጠው?
እኔ ብቻ ላውራ ነው
አኬ
ኑና ከኛ ተማሩ።
ለዛ እኮ ነው ዋሽተሃል ምንልህ።
እንደ የምትለው አኬ?
እነዚህ ወንድሞች ስለ ቤተክርስቲያን በጣም ያልሆነ ነገር ለመናገር ይሞክራሉ።
ዋሽተሃል እኮ ወንድም ወንድም አለ ዋሽተሃል እኮ እዚህ ጋር ተጠየቅ የዋሸውን። እኔ እኮ ምንድን ነው የዋሸሁት በለኝ።
ለማናደድ ለማብሸቅ ብዬ አይደለም የሚያነሳሁት። እንደዚህ አይነት የሆነ ill intention እንዲሆን እንኳ አይነት ሰው አይደሉም። ቅዱስ ቁርባን ላይ ስለሆነ ቆይ አንዴ ይቅርታ፣ ቅዱስ ቁርባን ላይ ነው እኔ የጠራሁት። ቅዱስ ቁርባን ደግሞ ቀለል ያለ ነገር አይደለም። ብዙ ንባብ፣ ብዙ ጥናት የሚፈልግ ነው። በመጽሐፍ ቅዱስ ውስጥ ያለውን፣ በቤተክርስቲያን አባቶች ውስጥ ያለውን እሱ በጣም ብዙ ጥናት የሚፈልግ ነገር ስለሆነ ለአንድ ፕሮቴስታንት ሊከብድ ይችላል። ምናልባት ሁለት ፕሮቴስታንት ሆነው ግን እየተረዳዱ እየተጋገዙ ቢሆን የተሻለ ብዙ ነገሮችን share እናደርጋለን ብዬ ከማሰብ አንጻር ነው። የሚያበሽቅ ከሆነ አንድ ሰው ብቻ ይምጣ።
Okay፣ ለፕሮቴስታንት የሚከብደው ለአንተ ቆይ ቆይ ለአንተ ቆይ
ይኸው በቃ ወንድማችን ኤርሚያስ ይምጣና ወንድማችን
ቆይ ቆይ ቆይ
አክሊል አሁን ለአንተ ለአሕዛቡ ካልከበደ ለወንጌል አማኝ እንዴት እ?
የቤተ ክርስቲያን አባቶችም ስላለና አቤት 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 አቤት።
ለአንተ
አሜን። አይበላም። ሃሌሉያ። አይበላም አባት።
ኤርሚን የምጠይቅህ አሁን ውይይቱ በአዲስ ኪዳን ነው እንጂ በብሉይ ኪዳን ታቦት አልነበረም የሚል ነገር በተደጋጋሚ ሲነሳ አያለሁ። እና ይሄ ታቦተ ጽዮን በአዲስ ኪዳን አይደል እንደ አገልግሎት እየሰጠ ያለው? አሁን ከባችሁ አመስግኑ የሚባለው አዲሱን ታቦተ ጽዮንን አይደል መጣች የተባለ የሚወጣው ሰው የሚያነክሰው እሱን አይደል?
No፣ ያኛው ዋናው ታቦቱ officially አይወጣም አይወጣም ነው ብሎ
ማንም አልሰደበም።
ቆይ አንዴ። ስለዛ ልጆችን አንድ mute አድርግልኝና ልጨርስ። ከዛ በኋላ ትቀጥላላችሁ። እስካሁን እየተሰማማን እያወራን እየተሰማማን እያወራን አሁን ልክ ማውራት ሲጀምር ለምን እንደዚህ እንደምታደርጉ ያላል።
ችግር የለውም አይደለም።
አይደለም። አይ ትክክል ያልሆነ ነገር ተናገር
አንዴ በኋላ live ላይ ገብታችሁ ስሜን ስትጠሩ እንዳልሰማ መጥቼ እንዲህ አንጫጭቼ ነው ማስወረደ ማለት ነው።
ስትዋሽ እኮ ነው by the way
እሺ ከዛ አንዳችሁ እንደ እህቶች እንደ እህት ማን ነው እንደ ልጅ እንደዚህ ትንጫጫለህ ማለት ነው።
እንዴ? አንተ እኮ ጠርተህ ነው። ኧረ አኬ ኧረ አኬ አኬ አንተ ጠርተህ አኬ አልተው አኬ አልተው።
አይተዋል።
አሁን እኮ
እንደ ልጆች ነው እንደዚህ የምትንጫጩት።
ይላል ደግሞ።
እኛ ማናቃት ኦርቶዶክስ አለች እንዴ?
እባካችሁ እኛ ማናቃት ኦርቶዶክስ አለች እንዴ አለኝ። አሁን አንድ ወዳጅ እዛው ላይ አዎ አለች። እናንተ ማታውቋት ኦርቶዶክስ አለች። እናንተ የምታውቋት ኦርቶዶክስ የሆነ ሌሎች አንዳንድ እንደው ፕሮቴስታንቶች በጣም መጥፎ በሆነና በተሳሳተ መልኩ ቤተክርስቲያን የገለጹበትን መንገድ እሱን ይዛችሁ የተቀመጣችሁት እንጂ ኦርቶዶክስን አታውቋትም። የማናቃት ኦርቶዶክስ አለች ይላላችሁት፣ አዎ አለች፣ ኑና ቅመሷት። ይኸው እኛ by the way በትምህርት እንነግራለን።
ትምህርቴን አልቀበልም ስትል ና እናየው፣ በቃ ግባና ደግሞ check አድርግ እይ ነው የምንለው። ይኸው እይ። በዚህ ደረጃ ነው confidence ኣችን። በፕሮቴስታንቱ ይኸው ወደ ፈለግከው church ኣችን ናና እይ ማለት የሚችላል ፕሮቴስታንት የለም። አንደኛው ሁሉም የየራሱ የተለያየ ትምህርት አለው። ሲቀጥል ደግሞ እና ብሎኝ ሄጄ ምናልባት ሶፍት ሊሰጡኝ ይችላሉ። አይተዋል። ስለዛ የሚያኮራ ነገር የለም። እኔ ናና ትምህርቷን እየው please።
ዮናስ።
እሺ ስንመለስ እንዲያና እንዲያ ያሉ እይታዎች በፕሮቴስታንት ውስጥ ይሰጣሉ። አልፎ አልፎ እንዲህ ሲሰጡ ይሰማሉ። ግን ወደ እኛ ዘንድ ስትመጡ ክርስቶስ የሰውነት ባህሪና የመለኮት ባህሪ አለው፣ ስለዚህ የሰውነት ፈቃድና የመለኮት ፈቃድ አለው ከሚለው ጋር በተያያዘ እኛ እዚህ ላይ ምንም አይነት ጭቅጭቆች ውስጥ አንገባም። ከምን አንጻር ክርስቶስ የሰው ባህሪና የአምላክ ባህሪ የሚባል ሁለት የተነጣጠለ ባህሪ የለውም። ግን የአንዱ ባህሪ የአምላክም የሰውም ባህሪ ነው። Yes፣ እንዲህ ብለን እናምናለን። የአምላክም የሰውም ባህሪ ነው፣ ግን የተነጣጠለ ሁለት ባህሪ ብለን አናምንም። እኛ የተከፋፈለ ሁለት ባህሪ ብለን አናምንም። Okay፣ ሁለት በሚል አንገልጽም። ቆይ አንዴ፣ መሀል አትግባ፣ መሀል አትግባ።
ሲያለቅስ የሚያለቅሰው አይ ጥያቄ እኮ እየጠየኩ ነው። አክዬ ለምን እንትን ትላለህ? ጥያቄ እየጠየኩ ስለሆነ እሺ ቀጥል።
መሀል ገባህ?
ግን ጥያቄ
እሺ ቀጥል ቀጥል። እሺ ምን
አይ
ሲያለቅስ የነበረው?
ለምሳሌ ሲያለቅስ የሚያለቅሰው የ divine nature ኡ ነው እያልክ ነው አብሮ?
አብሮ የሚል ቃል አልወጣኝም። አብሮ ካልክማ ሁለት አደረግክ። ስግው ቃል አለቀ። ስግው ቃል፣ ስግው ቃል አምላክም ሰውም የሆነው ነው እርሱን ያለቀሰው። የሞተውም አምላክም ሰውም የሆነው እርሱ ጌታችን ኢየሱስ ነው። በፕሮቴስታንቱ አስተምህሮ በአንዳንዶቹ እንግዲህ አሁን አንተም ሀሳብ እዛ ውስጥ ይመስለኛል ንስጥሮሳዊ ነው። የሞተው ስጋው ነው፣ ሰውነቱ ሞተ ምናምን ማለት ስጋ ይሞታል ምናምን አይነት የሚመስሉ ነገሮች እንደዛ አይደለም። በቃ የሞተው አምላካችን ሞቶልናል ብለን እናምናለን። አምላክ በስጋ ሞተ፣ አምላክ በስጋ ተወለደ። ስለዛ መነጣጠል የሚባል ነገር የለም። አምላክ በስጋ ተራበ፣ አምላክ በስጋ ደከመ ብለን እንኳን እንደዚህ ብለን እንኳን
እኮ አምላክ በስጋነቱ ሲሞት አምላክ ሳይሆን የሞተው በስጋው ነው የሞተው አይደል?
አምላክ ሞተ ግን በስጋ ተብሎ ይነገራል። ወይም ደግሞ የሞተው
እኮ thank you እኮ ታዲያ በስጋ የስጋ ባህሪ ምን ስለሆነ ነው? የስጋ ባህሪ ምን ስለሆነ ነው? አኬ?
የተቀጸለው ለአምላክ ነው። ለአምላክ የተቀጸለው አንድነት ስላለ ነው።
የስጋ ባህሪ ገባኝ። የስጋ ባህሪ ይኸውልህ፣ አምላክ በስጋው ሞተ ሲለን ጴጥሮስ የሟቲነት የማን ባህሪ ስለሆነ ነው?
ሟቲነት የሰው ባህሪ ነው። ግን ያንን ባህሪ አምላክ የራሱ ስላደረገ አምላክ ሞተ ተብሎ ተነገረለት። በምን ከተባለ የራሱ ባደረገው ስጋ።
እኮ እኮ ቆያ ይገባኛል።
በቃ simple።
እሱ ጥያቄን ግን በደንብ ስማ። ሟቲነት የሰው ባህሪ ነው አይደል?
በቃ ይኸውልህ ዜድ
የሰውነት ባህሪ ነው አይደል? ሟቲነት በአጭር ቃል በቃ thank you።
ሟቲነት የሰውነት ባህሪ ነው። ያንን የሰውነት ባህሪ ግን አምላክ የራሱ አድርጎታል።
ስለዚህ ያ ባህሪ ግን ያ ባህሪ ግን ይኸውልህ ሟቲ የሆነው የሰው ባህሪ በባህሪነት ግን በአምላክ ላይ ነበር አይደል? ማለት አምላክ ስጋዊ ስጋ
እስቲ በአምላክ ላይ ነበረ ማለት ምን ማለት ነው?
Incarnate Logos ላይ የሰውነት ባህሪ ታይቶ ነበረው። ምክንያቱም በሰውነቱ ሞቷል አይደል?
የሰውነት ባህሪ ነበረ ስትል ከአምላክነት ባህሪ ጋር አንድ ባህሪ ሆኖ ነው ወይስ የተነጣጠለ ባህሪ ሆኖ?
እኔ እየጠየኩ ያለሁት ስለ ሰውነቱ ብቻ እያወራሁ ስለሆነ ነጥዬ እያወራሁ ስለሆነ የሰውነቱን እያወራሁ ያለሁት።
እኩስ ስለዛ እኩስ በክርስቶስ ዘንድ የተነጠለ የሰው ባህሪ የሚባል ነገር የለም። የተነጠለ የሰውነት ባህሪ አለ ካልክ ይሄ ምን ይባላል መሰለ? Nestorianism ይባላል።
ጴጥሮስ ታዲያ ምን እያለ ነው? ለምንድን ነው ጴጥሮስ በስጋው ሞተ ያለ?
እስቲ ቆይ አንዴ፣ ቆይ አንዴ፣ የአንተ እምነት ብቻ ነው ወይስ ለምሳሌ ሳሚ የተነጠለ የሰውነት ባህሪ አለ በክርስቶስ ውስጥ ብለህ ታምናለህ?
በስጋው ሞተ ያለ በስጋው ሞተ በስጋው ሞተ ሲለን ጴጥሮስ ተሳስቶ ነው?
ቆይ አንዴ ዜድ አንዴ አንዴ ዜድ፣ የሁላችሁም እምነት ከሆነ ሰፋ አድርጌ ልሂድበት፣ ካልሆነ ግን ልለፈው።
ወደ እኔ ቆይ ቆይ፣ አይደለም፣ ወደ እኔ ከመጣህ የእኔንም ጥያቄ እንድትመልስ ስለምፈልግ አያይዘን አንዴ ከእኔ ጋር እናድርገው።
እኮስ ቆይ አንዴ ከመመለሴ በፊት ቆይ ና አንዴ ና ሳሚ ከመመለሴ በፊት
በጣም
የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም።
ፕሮቴስታንት ወንድም እህቶቼ፣ ምናልባትም ያላችሁበት ቦታ የጌታ ኢየሱስ ቦታ እንዳልሆነ ከሚያሳዩ ነገሮች ውስጥ አንዱና ዋነኛው እዚህ ቅዱስ ቁርባን ላይ ያላችሁ ይህ አይነት ትምህርት ይመስለኛል። ምን እያልኩኝ ነው? ቅዱስ ቁርባን እውነተኛ የጌታ ስጋና ደም ሳይሆን ይልቁንም ምሳሌ ብቻ ነው ብላችሁ የምታስተምሩት ትምህርት ፍጹም ኢ ክርስቲያናዊና ከጌታችን ከክርስቶስ ኢየሱስ ፈጽሞ የሚያርቅ የሚለይ ነው። ይህንን ለማወቅ ከፈለጋችሁ የምርም የምርም እንደምትሉንም ክርስቶስን የምትወዱ ከሆነ please ዛሬ በሚኖረን የ live ስርጭት ላይ መታችሁት ለመገኘት ሞክሩ። ዛሬ ማታ 3 ሰዓት ላይ live እዚሁ ቲክቶክ ላይ ይኖረናል። ቅዱስ ቁርባን በመጽሐፍ ቅዱስና በጥንት የክርስቲያን አባቶች ምን እንደሚመስል ለማየት እንሞክራለን። ከአባቶች ማየቱ ለምን አስፈለገ የሚል ሰው ካለ እስቲ ይህንን ቪዲዮ ላስታውሳችሁና ከዛ በኋላ የምላችሁ ነገር ይኖራል።
Only Jesus ኡም መጥቶ መጽሐፍ ቅዱሱን ይዞ ከኔ ጋር ልክ ነው፣ ዋናው መጽሐፍ ቅዱስ ነው ይለኝና ግን በምን እንጣላለን? በትርጉም እንጣላለን። በቃ መጽሐፍ ቅዱስ የመጨረሻው ነው ማለት በራሱ በቂ አይደለም ማለት። የሚቀጥለው step ምንድን ነው? ትርጉም ነው የሚያጣላን። ትርጉም ሲያጣላን የመጀመሪያው step ምንድን ነው ከተባለ መጀመሪያው step ያኔ የሐዋርያቱ ተማሪዎች የሆኑ የሐዋርያው ጴጥሮስ ደቀ መዝሙር፣ የሐዋርያው ዮሐንስ ደቀ መዝሙር፣ የሐዋርያው ጳውሎስ ደቀ መዝሙር የነበሩ apostolic fathers አሉ እና ደግሞ የነሱ ተማሪዎች፣ የሐዋርያቱ ተማሪዎች ተማሪዎች አግናጤየስ አለ፣ ፖሊካርፐስ አለ፣ አይራኒየስ አለ። የነሱ ሰነዶች ከተገኙ ገዢ ነው።
Okay፣ እንደሰማችሁት መምህር ጳውሎስ እንደሰማችኋቸው የሆነ መጽሐፍ ቅዱስ አንብበን የማንግባባ ሲሆን፣ okay፣ መረዳዳት ሲጠፋ ማነው ሊፈርደን የሚችለው፣ ሊዳኘን የሚችለው አሉ። የራሳቸው ለምሳሌ የሐዋርያቱ ተማሪዎች አሉ። Okay፣ ከሐዋርያት የተማሩ አሉ፣ ሰነዶቻቸው አለ። ለምሳሌ ብለው ከጠቀሱት አባት ውስጥ አንደኛው ማን ነው? አግናጢዮስ ነው። አግናጢዮስ ደግሞ ከቅዱስ ቁርባን ጋር በተያያዘ እንዲህ ይላል። እስቲ አብረን እናንብበው። ወደ ሰሜርኖስ በላከው መልእክቱ ሰባተኛው chapter ላይ እንዲህ ይላል። መናፍቃን ከቅዱስ ቁርባንና ከጸሎት ይርቃሉ። ይህን የሚያደርጉበት ምክንያትም በሚስጥረ ቁርባን የሚቀርበው ህብስት ስለ እኛ ኃጢአት መከራ የተቀበለውና አባቱም ከሞት ያስነሳው የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። ያ ህብስት የኢየሱስ ስጋ እንደሆነ ስለማያምኑ ነው። ስለዚህ በዚህ የእግዚአብሔር ስጦታ ላይ ማለትም በቅዱስ ቁርባን ላይ የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ። ስለዚህ እንደዚህ ካሉት ሰዎች ትርቁ ዘንድ የተገባ ነው። ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኑራችሁ ይላል። እንደተመለከታችሁት የራሱ የቅዱስ ዮሐንስ ተማሪ ነው አግናጢዮስ። ጭራሽ ቅዱስ ቁርባን ላይ እንደዚህ አይነት ትምህርት ካለው፣ የቅዱስ ቁርባን እውነተኛ የጌታ ስጋና ደም መሆኑን የማያምን ካለ ከእነሱ ጋር ጭራሽ ህብረት አታድርጉ ነው የሚለው። Even ህብረት ባለማድረግ ደረጃ ራሱ ማለት ነው። Actually ይህንን አግናጢዮስ ብቻ አይደለም፣ የፕሮቴስታንቲዝም አባት ማርቲን ሉተርም እንደዚህ ነው የሚያምነው። የሉተራኖች confession፣ የአውግስበርግ Confession ም ይህንን ነው የሚያምነው። ዛሬ 3 ሰዓት ላይ እሱን አብረን በደንብ የምናየው ይሆናል። ይቆየን።